ሰላም ጤና ይስጥልኝ ውድ የኔ ቤተሰቦች፣ እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰቦቼ ለእናንተም የማመሰግንበት ቃላት እያጠረኝ ነው እና in general እግዚአብሔር ይስጥልኝ ማለት እፈልጋለሁ። እወዳችኋለሁ። በመቀጠል ወደ መጣሁበት ፕሮግራም ስገባ ትላንትና አንድ እህታችን በሸገር ኢንፎ ላይ ቀርባ የደረሰባትን ነገር በእኔ መማሪያ ይሆናል ብላ ተማሩበት ያለችውን እኔ ደግሞ አስተያየት የሰጠሁበትን ወደ እናንተ አቅርቤያለሁኝ። እናንተ ደግሞ አዳምጣችሁ ለእኔ አስተያየት ስጡኝ እላለሁኝ። ጉዳዩ እነሆ። ይህች እህታችን ነዋሪነቷ አረብ ሀገር ነው የምትኖር የነበረው እና በ social media boyfriend ትተዋወቃለች። Boyfriend ትተዋወቅና ለትዳር የማገባው ባል ይሆናል ብላ በማመን ቦታ ገዛውለት ነው የምትለው። ከዛ አገር ቤት ትገባና በስርዓተ ቁርባን ለመጋባት ተነጋግረው አምነውበት ስርዓተ ቁርባን አድርገው ይጋባሉ ማለት ነው። ስርዓተ ቁርባን ቤተሰቦች ምንድን ነው happen ያደርገው? አብረው እየኖሩ ካለ በኋላ የ5 ወር እርጉዝ ሆና እያለች ወደ ሌላ ወጥቶ ማደር ጀመረ። ምክንያቱም አላወቅኩኝም፣ ግን አጋጣሚ ሆኖ የያዘው ስልክ ላይ የሴት ፎቶ አየሁኝ። ምንድን ነው ብዬ ስጠይቀው የሰው ስጥ የተባልኩት ስልክ ነው ብሎ አለኝ ነው የምትለው። እንግዲህ ትዳር ላይ ሊያውም በስጋ ደግሞ ተጋብቶ መደባበቅና ብልግና ካለ የእውነት በጣም ያሳፍራል ብዬ ነው የምለው። ለምንድን ነው ይሄ happen የሚሆነው? እንደዚህ የምታደርጉ ወንዶችስ በራሳችሁ የማትተማመኑ ብልግናው ቀድሞ የሚታይባችሁ ከሆነ እዛ ጋር ለምን ድፍረቱ አስፈለገ? ይሄ በጣም ስነ ስርዓት ማጣት ብልግና ነው፣ ጸያፍ ነው እላለሁ። ቤተ ክርስቲያንን ማዋረድ ማርከስ ነው ብዬ ነው የምለው። የሚያከብራት ያከብራታል። እንደናንተ አይነት ባለጌ ደግሞ እንደዚህ ያዋርዳታል። ለምንድን ነው አደብ የማትይዙት? ልክ ያዙ ማለት ፈልጋለሁ። እንደዚህ የምታደርጉ ባለጌ ወንዶች፣ የሴቶችን ሕይወት የምታበላሹ፣ ሁሉም ሴት እኮ ሚስት አትሆንም። በየቦታው በየቦታው ስለሮጣችሁ ትዳር አይያዝም። ትዳር የያዙትን ሲያከብሩት ነው። ይሄ ነው የማምንበት እኔ እና ልቦና ይስጣችሁ ማለት ፈልጋለሁ። እስከ መቼ ነው የገንዘብ ሴሰኝነቱ የሚያሳድዳችሁ? ለገንዘብ እያላችሁ እንደዚህ ስንቷን ሴት ህይወት የምታበላሹ አላችሁ። በጣም ያሳዝናል። እኔ ይሄንን እላለሁ። ይሄ ልክ አይደለም ባይ ነኝ። እህቶቼስ መቼ ነው በእኔ ይብቃ በእኔ ትምህርት ይሁን ይባላል። ትምህርቱ ተግባራዊ የሚሆነውስ መቼ ነው? የለፋችሁበትን ስንት ነገር life to death ተሰቃይታችሁ ያመጣችሁትን ገንዘብ ለማንም ሰጣችሁ፣ ከዛም ደግሞ እንደዚህ ሌላ ሴት እያየባችሁ የምትቃጠሉትና የምትታመሙት በምን ምክንያት ነው? ለምንድን ነው ልብ የማትገዙት? እባካችሁ አሁንም ልብ በሉ፣ አስቡበት። በጣም አጢኑ እንደዚህ ከመባከናችሁ በፊት። ይሄ ሰው በለመደበት ከሁሉም ሴት ገንዘብ እየተቀበለ ነው እና ተነጋግራችሁ ልታስቆሙ ይገባል ካወቃችሁበት። ምክንያቱም አሁን ሸገር ኢንፎ ላይም አልቀረበም፣ ፊቱ አልታየም። ቢታይ ጥሩ ነበር፣ ግን maybe privacy ለማጣራት ስለሆነ ይሄ ግድ ነው፣ ለዛ ይሆናል ብዬ አምናለሁ። ግን ሴቶች background ለምን አታጣሩ? እንደዛ የምታውቁበት እድል ካልሰጣችሁ በፍጹም ግንኙነታችሁን አቁሙ። በቃ እኔ ያንን ነው የምለው። ገንዘባችሁን አታችሁ፣ ስብናችሁን አታችሁ መሆን የለበትም። የእውነት ያሳዝናል። ሰብለ በጣም ጠንካራ ጥሩ ልጅ ነሽ። እግዚአብሔር እውነትም ልብሽ ላይ አለ። ጥንካሬሽን እያየሁ ነው። የአንቺ ጥንካሬ ገንዘብ ተሰርቶ እንደሚመጣ ይሄን እያሳየሽ ነው። እምነት ግን ከምንም በላይ ዋጋ ሊከፈልበት የሚገባ መሆኑን ከአንቺ ብዙዎቻችን ልንማርበት እንችላለን ብዬ እላለሁ። እግዚአብሔር አሁንም ጥንካሬውን በደንብ ይስጥሽ ማለት እፈልጋለሁ። አይዞሽ እህቴ በርቺ፣ ነገም ሌላ ቀን ነው። በዚሁ ቀጥይ። አንዴ ተሳስተሻል፣ ድጋሚ ላለመሳሳት ሞክሪ ለማለት እፈልጋለሁ። ቤተሰቦቼ እኔ ይሄንን እላለሁ እና እንደዚህ በብልግናው መንገድ የተዘጋጃችሁ ወንዶች ሴቶችን የምታስለቅሱ እባካችሁ እባካችሁ፣ እነኚህ እህቶቻችን በጣም ምስኪን ጥሩዎች ናቸው፣ ንጹሕ ልብ ነው ያላቸው። እናንተ ግን ሌሎችን ወንዶች አምነው እንዳይቀርቡ እያደረጋችሁ ነው ያላችሁት እና ልቦና ይስጣችሁ። ሌላው ቢቀር የቤተ ክርስቲያንን ድፍረት አቁሙ። ቤተ ክርስቲያን ክብር ያላት ናት፣ ትልቅ ክብር ያላት ናት። በእንደናንተ አይነት ባለጌ የሚራከስ እንትን የላትም፣ ስብዕና የላትም። ቤተክርስቲያናችን ክቡር ናት፣ ኃያል ናት። በጣም ስለምናምንበት ስጋ ደግሞ ክቡር ነው። በእናንተ አይነት ባለጌ መራከስ የለበትም ባይ ነኝ። ቤተሰቦቼ፣ እኔ ይህንን የሚያሳዝን ነገር ስለሰማሁ ለእናንተ share ላድርግ ብዬ ነው። ሁላችንም እርግጠኛ ነኝ እንማርበታለን። አሁንም በድጋሚ ብዬ ላለው ልቦና ያለው ልብ ሰጥቶ ያዳምጥ ማለት ፈልጋለሁ። ለዛሬ ይሄንን ብያለሁ። ቤተሰቦቼ፣ ይሄ ትምህርት ለሌሎችም ይሆናል ብላችሁ ካመናችሁበት በዩቲዩብም ላይ subscribe እንዲያደርጉልኝና share አድርጉልኝ ማለት ፈልጋለሁ። እወዳችኋለሁ። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክልን። በእኔ በኩል ጨርሻለሁኝ። አመሰግናለሁ። ሰላም ጊዜ።